የሐዘን፣ የጭንቀት፣ በህይወታችን ላይ ለሚደርስብን ጭንቀትና ሐዘን። ምክንያቱም ይሄ ማለት ጭንቀትና ሐዘን ማለት በልቡ ውስጥ ያለ በሽታ ነው። በልቡ ውስጥ ያለ ህመም ነው። ከዛ ተነስቶ ነው ሰውየው አካላቱ እየተዳከመ የሚሄደው፣ ጸጉሩ የሚለወጠው፣ ይሄ የተለያየ ነገር የሚያመጣበት ይሄ ነው። ስለዚህ ይሄንን ውስጡ ያለውን ጭንቀት በምን አይነት መልኩ ነው ፈውስ ሊያገኝ የሚችለው ማለት? ፈውሱ ምንድን ነው? እሱ የሐዘን የጭንቀት ፈውስ ምንድን ነው? እሱ አንደኛ الرضا والتسليم لقضاء الله عز وجل። የመጀመሪያው አላህ ስብሓነሁ ወተዓላ የወሰነውን ውሳኔ፣ የአላህን ቀዳእና ቀደር ወዶ መቀበል ነው። የአላህን ቀዳእና ቀደር ወዶ መቀበል ነው። ከሱሀይብ ረዲየላሁ ዐንሁ በተዘገበ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? عجبا لأمر المؤمن፣ የሙእሚን ጉዳይ እጅግ የሚደንቅ ነው አሉ። إن أمره كله له خير፣ ሁሉ ነገሩ ለሱ ኸይር ነው። وليس ذاك لأحد إلا للمؤمن፣ ይሄ ደግሞ ለሙእሚን ካልሆነ ለማንም አይደለም። إن أصابته سراء شكر፣ አስደሳች የሆነ ነገር ሲያገኘው አላህን ያመሰግናል። فكان خيرا له፣ ለሱ ኸይር ይሆንለታል። وإن أصابته ضراء፣ ጉዳትና አደጋ ሲደርስበት ደግሞ صبر፣ ትዕግስት ያደርጋል። فكان خيرا له፣ ይሄ ለሱ ኸይር ይሆንለታል ማለት ነው። ስለዚህ አንዱ መፍትሄ ለሀሳብ ለጭንቀት መፍትሄው ምንድን ነው? እሱ قدر الله ما شاء فعل። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? احرص على ما ينفعك፣ በሚጠቅምህ ነገር ላይ ተንቀሳቀስ፣ ልፋ፣ ሞክር፣ የራስህን ጥረት አድርግ። ولا تعجز፣ ደካማ አትሁን፣ ሰነፍ አትሁን። ከዛስ በኋላ የሆነ ነገር በሚደርስብህ ጊዜ ولا تقل لو أني فعلت كذا وكذا لكان كذا وكذا፣ ይህም ባረግ ኖሮ ይሄ ይሆን ነበረ፣ ይህም ባላደርግ ኖሮ እንዲህ አይፈጠርም ነበር አትበል። ولكن قل قدر الله ما شاء فعل፣ አላህ የወሰነው ነው፣ እሱ የወሰነው ሆኗል በል። ይህም ባደርግ ኖሮ ማለት ምንድን ነው? እሱ የሸይጣንን በር ወለል አድርጎ የሚከፍት ነው ማለት። በቁጭት እድሜ ልኩን እንዲኖር፣ በሀዘን በጭንቀት እድሜ ልኩን እንዲኖር ነው የሚያደርገው። ይሄም ባረኩኝ ኖሮ የሚባል ነገር የለም። ምን ነው ባልተናገርኩ፣ ምን ነው እዛ ባልሄድኩኝ፣ ምን ነው ይህም ባላነሳው፣ ምን ነው ይህም ባልሰጠው፣ ምን ነው በቀረብኝ፣ አለቀ። አሁን ቢቅርብኝ ማለት አንችልም፣ አልፏል። ስለዚህ የአላህን ውሳኔ ወዶ መቀበል ያስፈልጋል ማለት ነው። ማንኛውም ነገር በአላህ ውሳኔ ነው የሚሆነው። ሁለተኛው መድኃኒቱ ምንድን ነው? እሱ ፈውሱ አልቀናዓቱ ቢማ ቀሰመሁ ላህ ለክ፣ አላህ ስብሓነሁ ወተዓላ በወሰነልህ ነገር ተብቃቃ፣ ደስተኛ ሁን። አላህ በሰጠህ ነገር ደስተኛ ከሆንክ፣ የምትብቃቃ ከሆነ ጭንቀት የሚባል ነገር ይጠፋል ማለት ነው። ምክንያቱም የሰው ልጅ የሚያብቃቃው ቀደም ሲል እንዳልነው የሰው ልጅ የሚያብቃቃው ዱንያ አይደለም። ዱንያ የሚያብቃቃው ቢሆን ኖሮ ስንትና ስንት ሚሊዮነሮች አሉ፣ አርፈው ይቀመጡ ነበሩ። በዓለም አንደኛ ሀብታም የሚባሉ አሉ። አንተ የምትጠየፈውን ነው እነሱ የሚበሉ። ባለፈው የሆነ እንትን ሰምቼ በዓለም አንደኛ ወይም ደግሞ ከከፍተኛ ሀብታም ከሚባሉት አንዱ ነው አሉ። ምግብ የሚበላው ሁል ጊዜ ማክዶናልድስ ሄዶ ነው የሚበላው። ብዙዎቻችሁ ትጠየቁ አሁን እዛ አካባቢም አትደርሱ። በዓለም ሚሊዮነር በቃ ያን ጠዋት ሁል ጊዜ እየሄደ በዛ አልፎ ገዝቶ እየበላ ነው የሚሄድ ወደ ስራ ሲሄድ። አርፎ አልተቀመጠም እኮ፣ ይለፋል፣ ይሰራል። ሁል ጊዜ ጠዋት የሚወጣው ለስራ ነው። ማታ ወደ ቤት ይገባል። ቤት ገብቶ ማይተኛም ደግሞ ሂሳብ ያወራርዳል። ያ ሁሉ ሆኖ ግን የሚበላው ምንድን ነው? ቀናዓ ያስፈልጋል። ያ ቀናዓ ያስፈልጋል። እንደኔ ሰምታችኋል? ይህን ዜና የሰማ ሰው አለ ነው? ዋረን በፌት ይባላል። ማክዶናልድስ እየሄደ ነው የሚበላው። እኔ እንደዚህ ምንድን ነው ሁለተኛ ሶስተኛ ሀብታም የሚባለው ማለት ነው ከሆነ፣ ከዛም በታችም ከሆነ ከላይም ከሆነ እሱ አያስጨንቀንም ብዙ፣ ግን ሀብታም ከሚባሉት ሰዎች አንዱ ነው። በቃ ይሄ ነው አይደለም እንዴ? አንተም አሁን እሱ ደረጃ ላይ ብትደርስ ምን እንደምታደርገው? ከዚህ የተለየ ነገር የምታደርገው ነገር እኮ የለም። እንዲያውም ጭንቀት ይጨምርብሃል። የአኺራም ሂሳቡ ደግሞ በዛው ልክ ነው። ሀብታሞች ከድሃዎች በ50,000 ዓመት ወደኋላ ይዘገያሉ። ድሃዎች ጀነት ከገቡ በኋላ ማለት ነው። ምክንያቱም ሀብታሞች ገና ብዙ የሚታሰቡበት ነገር አለ። ወይም በያዙት ነገር ሁሉ ምን ይሆናሉ? ገና accountable ናቸው ማለት ነው። እያንዳንዷ penny ትጠየቃለች። من أين اكتسبه وفيم أنفقه፣ ከየት ወሰደው፣ ከየት አገኘው፣ በምን አወጣው። ስለዚህ ቀናዓ ያስፈልጋል። ቅድም እንዳልነው ለዚህ መብቃቃት የሚያስፈልግህ ነገር ደግሞ ምንድን ነው ስትባል ምንድን ነው የሚያስፈልገው? ሁል ጊዜ ወደ ታች ማየት። በዱንያ ጉዳይ ላይ ሰዎችን ስትመለከት ከላይ ከላይ አትይ፣ ወደ ታች ተመልከት።
ሰዎች አሉ ዛሬ ሁል ጊዜ ጭንቀታቸው ወይም ቁጭ ብሎ ሲያወሩ የሚያወሩት የዓለም ሀብታሞች ማን አንደኛ ወጣ፣ ማን ማንም በለጠው፣ ማን ምን ያስገባል፣ ማን ምን ያስወጣል፣ በምን ላይ invest አደረገ፣ እንደዚሁም ደግሞ ምን እየሰራ ነው፣ እነማን ምን እያደረጉ ነው ነው። በቃ ዚክር ቢያደርግበት ትልቅ ደረጃ የሚደርስበት ማለት ነው። በዓለም ላይ ያለው የሚካሄደውን ነገር ማወቅ ወንጀል አይደለም። ነገር ግን ጠዋትና ማታ ስለዚህ ጉዳይ ብቻ ማንሳትና ማውራት፣ እገሌ ተተኮሰ፣ እገሌ ወደቀ፣ እገሌ አለፈ፣ እገሌ በራሱ መብቃቃት አንድ ሰው በቂ ነው ማለት ነው። ሌላውና ሁለተኛው መፍትሄ الاستقامة على دين الله عز وجل፣ በአላህ سبحانه وتعالى ዲን ላይ ቀጥ ማለት ያስፈልጋል። አላህ سبحانه وتعالى አደምን፣ ሐዋን፣ ሸይጣን ወደ ዱንያ ውረዱ ሲላቸው قال اهبطوا منها جميعا፣ ሁላችሁም ውረዱ፣ بعضكم لبعض عدو ነው ያላቸው። አንዳችሁ በአንዳችሁ قلنا اهبطوا بعضكم لبعض عدو፣ ጠላት ሆናችሁ ትኖራላችሁ በዱንያ ላይ ከወረዱ በኋላ። ከነዛ ውስጥ ግን አላህ ምን አለ? فإما يأتينكم مني هدى፣ ከኔ መመሪያ በሚመጣላችሁ ጊዜ፣ ነቢይ ሲመጣ መመሪያ መጽሐፍ በሚመጣላችሁ ጊዜ፣ فمن تبع هداي፣ በሌላ ቦታ ላይ فمن اتبع هداي فلا يضل ولا يشقى፣ የኔን መርሆ መመሪያ የተከተለ የሆነ ሰው ጠማማ አይሆንም፣ እድለቢስም አይሆንም። አኼራን ጀነትን ይወርሳል፣ በዱንያ ላይ ደግሞ ቀጥተኛውን መንገድ ይመራል። በሌላው አያት ላይ ደግሞ ምንድን ነው ያለው? فمن تبع هداي፣ የኔን መመሪያ የተከተለ የሆነ ሰው فلا خوف عليهم ولا هم يحزنون፣ ፍርሃት የሚባል ነገር የለባቸውም፣ ሐዘንም አይደርስባቸውም። ስለዚህ በአላህ ዲን ላይ እስቲቃማ መኖር ሌላው ፈውስ ለዚህ ነገር መፍትሄው እሱ ነው ማለት ነው። ሌላው ለዚህ መፍትሄው ምንድን ነው ስንል ለሀሳብ ለጭንቀት መፍትሄው الإحسان إلى الخلق፣ ለሰዎች መልካምን ነገር መዋል፣ ለሰዎች ኸይርን ነገር መስራት፣ መልካምን ነገር ለሰዎች ማሰብ፣ መልካምን ነገር ለሰዎች ውለታ መዋል። ለሰዎች ጥሩ ነገር የምትሰራ ከሆነ፣ መልካምን ነገር የምታረግ ከሆነ ሀሳብና ጭንቀት ይለቃል ማለት ነው። የአላህ መልእክተኛ ነቢዩ صلى الله عليه وسلم ምንድን ነው ያሉት? ከአቢ ሁረይራ رضي الله عنه በተላለፈ ሐዲስ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? من نفس عن مؤمن كربة من كرب الدنيا፣ ከዱንያ ጭንቀቶች አንዱን የሙእሚንን ጭንቀት ያስወገደ የሆነ ሰው نفس الله عنه كربة من كرب يوم القيامة፣ ከቅያማ ቀን ጭንቀቶች አንዱን ያነሳለታል። ومن يسر على معسر፣ በችግረኛ ላይ ያግራራ የሆነ ሰው፣ ችግረኛን የረዳ የሆነ ሰው يسر الله عليه في الدنيا والآخرة፣ አላህ በዱንያም በአኺራም ያገራለታል። ومن ستر مسلما፣ ሙስሊምን የሰተረ የሆነ ሰው፣ ሙስሊምን ነውሩን የደበቀለት የሆነ ሰው ستره الله في الدنيا والآخرة፣ በዱንያም በአኺራም አላህ ይሰትረዋል። والله في عون العبد፣ አላህ በባሪያው እገዛ ላይ ነው የሚሆነው። ما كان العبد في عون أخيه፣ ባሪያው ወንድሙን ሙስሊም ወንድሙን እየረዳ እስካለ ድረስ እሱም ደግሞ አላህ سبحانه وتعالى ይረዳዋል። ሙእሚን ወንድሙን መርዳት እስካላቆመ ድረስ አላህ سبحانه وتعالى እሱን ከመርዳት አያቆምም ማለት نعم። ሌላው የጭንቀትና የሀሳብ የሐዘን ፈውስ ምንድን ነው ስንል الإكثار من الصلاة والسلام على النبي صلى الله عليه وسلم፣ በነቢያችን صلى الله عليه وسلم ላይ ሰለዋትን ማብዛት፣ ሰለዋት ማብዛት፣ ሰለዋት ማብዛት በነቢዩ صلى الله عليه وسلم ላይ የጭንቅና የሐዘን መገላገያ ነው። በሰለዋት ላይ ችግር ያለበት ሰው የለም። بارك الله فيك። ሰለዋት የማይወዱ የሚሉ ሰዎች አሉ። ሰለዋት አትወዱም እንዴ እናንተ? نعم፣ ሰለዋት አትወዱም? ዝም አላችሁ። እውነት ነው እንዴ? بارك الله فيكم። ሰለዋት በጣም ወሳኝ የሆነ ነገር ነው። እኛ የምንቃወመው የቱን ነው? በታዕዚያ ቤት፣ በየሰደቃ ቤቱ ያው መጽሐፍ ይዞ እየተወዛወዘ የሚለው ነው። እሱ በሸሪዓ የለም፣ በነቢ صلى الله عليه وسلم ሱና ውስጥ የለም። ሰደቃ መብያ ነው እሱ። እሱን ነው የተቃወምን። ታዕዚያ ነው። በታዕዚያ ላይ ሰለዋት መኸተም አለበት ተብሎ አንድ ሰው ይቀመጣል። እዛ የሆነ ደግሞ አንድ የተጻፈ መጽሐፍ አለ ተንቢህ ላናም የሚባል፣ በቃ እዛ ላይ ደዒፉም መውዱዑም ተረቱም ሁሉም ተደባልቋል። እዛ ላይ በቃ الذي ينهى الذي يأمر ምናምን እያለ ብቻ ስለ ነቢ صلى الله عليه وسلم እንደዚህ የሚያደርጉ ነበሩ። اللهم صل وسلم على سيدنا مولانا محمد وعلى آل سيدنا مولانا محمد። እዛ ነቢ صلى الله عليه وسلم እኮ ይሄን ይከለክሉ ነበረ፣ ይሄን ያዙ ነበረ። እንደዚህ ነው መልእክቱ ማለት ነው። እዛ ላይ ያለው የአላህ መልእክተኛ ነቢ صلى الله عليه وسلم ላይ ሰለዋት የምናወርደው ግን ነቢዩ صلى الله عليه وسلم ባስተማሩን መሰረት ነው። ሰለዋት እኮ ዒባዳ ነው። ሰለዋት እኮ ዒባዳ ነው። ዒባዳ አንድ ሰው እየጨፈረ ዒባዳ ያደርጋል እንዴ?
በታሪክ አይታችሁ ታውቃላችሁ? እያጨበጨበ የሚሰግድ ሰው፣ እያጨበጨበ ዱዓ የሚያደርግ ሰው። አሁን ነሺዳውም ዱዓው በነሺዳ ሆኗል እኮ አሁን አለ ዱዓው በነሺዳ ሆኗል። ይሄን ነው እኛ የምንቃወመው። ነገር ግን በነቢዩ ሰለላሁ ዐለይሂ ወሰለም ላይ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ሰለዋትን ማውረድ ወይም ዑለማዎች ሰሓባዎች ባረጋገጡት መሰረት ሰለዋትን ማድረግ በጣም ብዙ ብዙ መፍትሄዎች አሉት፣ ጥቅሞች አሉት። ኢብኑል ቀይም ረሒመሁላሁ ተዓላ፣ እንግዲህ ኢብኑል ቀይም ረሒመሁላሁ ተዓላ እነዚህ ሱፊዮች አሕባሾች እንደሚሉት ማለት ነው። ከእንግዲህ ከወሃቢ ሸኾች አንዱ ናቸው። የእነሱ ሸኾች እንኳን ያልሰበሰቡትን ፈዋኢድ ነው ሰለዋት በማድረግ ላይ ያሉ ጥቅሞችን የሰበሰቡት። ኢብኑል ቀይም ከ40 በላይ ጥቅሞችን የዘረዘሩት ሰለዋት በማድረግ የሚገኙ ጥቅሞች። ነዓም፣ በዚህ ላይ ግን ኡበይ ብን ከዕብ ረዲየላሁ ዐንሁ ምን ይላል? ቃለ ቁልቱ ያ ረሱለላህ፣ የአላህ መልእክተኛ ሆይ ይላል፣ ኢኒ ኡክሲሩ ሰላተ ዐለይከ፣ በእርሶ ላይ ሰለዋት ማድረግን አበዛለሁኝ እኔ አለ። ፈከም አጅዓሉ ለከ ሚን ሰላቲ፣ ከማደርገው ዱዓ ምን ያህሉን በእርሶ ሰለዋት ላድርግ አለ። ፈቃለ ማ ሺእተ፣ የፈለግከውን ያህል አርግ አሉት ነቢ ስ ሰለም። ቃለ ቁልቱ ሩቡዕ፣ ከማደርገው ውስጥ አንድ አራተኛውን ላርግ አላቸው። ቃለ ማ ሺእተ፣ የፈለግከውን አርግ፣ ፈኢን ዚድተ ፈሁወ ኸይሩን ለክ፣ ግን ጨምረህ ከአንድ አራተኛ በላይ ብታደርግ ይጠቅምሃል፣ አንተ ጥሩ ነው አሉ። ቁልቱ ንስፍ፣ ግማሽ ላድርግ አላቸው። ከማደርገው ዱዓ ከማደርገው አዝካር ግማሹን ለእርሶ ሰለዋት ላድርግ። ቃለ ማ ሺእተ፣ የፈለግከውን አድርግ፣ ፈኢን ዚድተ ፈሁወ ኸይሩን ለክ፣ ብትጨምር ግን ይሻልሃል አንተ አሉት። ቃለ ቁልቱ ፈሱሉስ አው ፈሱሉሰይን አፍወን፣ ሁለት ሶስተኛውን ላድርግ አላቸው። ቃለ ማ ሺእተ ፈኢን ዚድተ ፈሁወ ኸይሩን ለክ፣ እንደፈለግ የፈለግከውን ያህል አድርግ፣ ብትጨምር ግን ከሁለት ሶስተኛም በላይ ብታደርግ ለአንተ ኸይር ነው አሉት ነቢ ስ ሰለም። የዚህን ጊዜ ምን አለ ሰሓቢዩ? ቁልቱ አጅዓሉ ለከ ሰላቲ ኩለሃ፣ ዱዓዬን ሁሉ በእርሶ ላይ ሰላት በማድረግ ብቻ ሰለዋት በማድረግ ብቻ ጨርሳለሁ አላቸው። በእርሶ ላይ ሰለዋት ብቻ አደርጋለሁ አላቸው። ሁሉንም፣ አንድ ሶስተኛውን አይደለም፣ ሁለት ሶስተኛውንም፣ አንድ አራተኛውንም አይደለም፣ ሁሉን ሙሉውን አደርጋለሁ አላቸው። ቃለ ኢዘን፣ እንደዛ ከሆነማ አሉት ነቢ ስ ላ ሰለም፣ ቱክፋ ሀመክ፣ ጭንቀትህን ትብቃቃለህ፣ ጭንቀትህን ትገላገላለህ አሉት ነቢ ስ ሰለም። ወዩግፈሩ ለከ ዘንቡክ፣ ወንጀልህም ይማርልሃል። ግልጽ ነው አለም። ጭንቀትህን ትገላገላለህ። የጭንቀት መገላገያህ ነው ማለት ነው ይህን ካደረግ። እንደዚሁም ወንጀልህ መራገፊያ ነው ማለት ነው ይህን ካደረግ። ስለዚህ ሰላትና ሰላም በነቢ ስ ላ ሰለም ላይ ማውረድ የጭንቀት የሀሳብ የሀዘን ምንድን ነው መድኃኒት ነው ማለት ነው። እንዳልነው ግን ታዕዚያ ቤት ቁጭ ብሎ የሚያደርጉትን እንዳልሆነ እንወቅ ማለት ነው። የሰደቃ መብያውን አይደለም። በነቢ ስ ላ ሰለም ላይ እናወድሳለን እያሉ ሰለዋት መንዙማ እንላለን እያሉ እያጨበጨው የሚጨፍሩትን አይደለም። አንዳንዱ ደግሞ ሊያምታታ ሲፈልግ ምን ይላል? መንዙማ እኮ አረብኛ ቋንቋ ነው። መንዙማ ማለት ግጥም ማለት ነው። ምን ችግር አለው ግጥም? መንዙማ እኮ ችግር የለውም ይላል። አዎ መንዙማ ግጥም ነው። ነገር ግን በእኛ በተለመደው መሰረት መንዙማ የሚባለው ምንድን ነው? እሱ ከበሮ ሲመታበት ድቤ ይሉታል። ድቤ ሲደበደብ ሲጨበጨብ፣ እንደዚሁም በዛ ውስጥ የተለያዩ የሽርክ ቃላቶች እየተነገሩ ሲሆን ነው። እየተዘለለ ዒባዳ የለም። እየተጨበጨበ ዒባዳ የለም። እየዘፈኑ ዒባዳ የለም። አላህ ምንድን ያለው በቁርአኑ ላይ? ወዝኩር ረበከ ፊ ነፍሲከ ተደሩዓን ወኺፈ ወዱነ ልጀህሪ ሚን አልቀውል ቢልጉዱዊ ወልአሳል። ጌታን ስታወሳና ስታስታውስ በነፍስህ ተደሩዓን ወኺፈተን፣ እየተናነስክ ራስህን ዝቅ እያደረግክ አላህን እየፈራህ በድብቅ ነው የምታደርገው። ወዱነ ልጀህሪ ሚን አልቀውል፣ ከንግግርም ደግሞ በጣም ከፍ ያለ ሳይሆን ዝቅ ያለ ለራስህ በሚሰማህ መጠን ነው። ጠዋትና ማታ ጌታ። በሌላው ቦታ ላይ ደግሞ ይላል ኡድዑ ረበኩም ተደሩዓን ኡድዑ ረበኩም ተደሩዓን ወኹፍያ፣ ጌታችሁን ስትለምኑ ተናንስታችሁ ዝቅ ብላችሁ ራሳችሁን ድብቅ አድርጋችሁ ጌታችሁን ለምኑ ያለ አላህ። ይህ ይሁን ብለናል ይሁን መቼ አሁን በአሁን እየተባለ ዱዓ የለም። እዚህ አለም ይሁን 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 መቼ አሁን ይህ አይነት ዱዓ አለን። ተደሩዕ አድርግ ተናነስ ያ። ከዛ በኋላ ምን ይላል? በምርቃና እኮ ነው የሚያወሩ። ይሁን ብለናል ይሁን ይሁን ብለናል ይሁን ይሁን ብለናል ይሁን መቼ አሁን አዘናል ይመጣል። እንደዚህ ነው እንደ ዱዓ የሚደረገው። ስለዚህ ወደ አላህ ስብሓነሁ ወተዓላ ስንለምን አላህን ስናወሳ በጥንቃቄ መሆን አለበት ማለት ነው። ሌላው አልጁኡ ኢለላሂ ተዓላ ቢዱዓ ወተደሩዕ፣ አላህን መተናነስ ተደሮ እያደረግን አላህን ልንለምን ይገባል። ያ አላህ ጭንቀቴን አስወግድልኝ፣ ያ አላህ ፍርሃቴን ሐዘኔን አስወግድልኝ ብለን ዱዓ ልናደርግ ይገባል ማለት ነው። ስለዚህ ነው አብዱላህ ብን ዓባስ ረዲየላሁ ዐንሁ ምን ይላል? ቃለ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የድዑ ዐንደል ከርብ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ጭንቀት ሲገጥማቸው ሲያስጨንቃቸው የሆነ ነገር ዱዓ ያደርጋሉ። ምን ብለው? لا إله إلا الله العظيم الحليم፣ لا إله إلا الله رب السماوات والأرض ورب العرش العظيم። ይሄን ዱዓ ልናሐፍዘው ይገባል ማለት ነው። ከቅድሙ ጋር اللهم إني أعوذ بك من الحزن፣ اللهم إني أعوذ بك من العجز والكسل ከሚለው ጋር በተጨማሪ ማለት ነው። لا إله إلا الله العظيم الحليم፣ ታላቅ የሆነ ጌታ፣ ቻይ የሆነ ጌታ ነው። لا إله إلا الله رب السماوات والأرض፣ የሰማያትና የምድር ጌታ የሆነ፣ ورب العرش العظيم። ይህን ይደጋግሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ለዚህ ጭንቀትና መከራ ለሐዘን የሚደረግ ዱዓ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት አለ። እሱም ከአብደላህ ብን ዓባስ ረዲየላሁ ዐንሁ የተዘገበ ነው። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ማ አሳበ አሐደን ቀጡ፣ አንድን ሰው ምንም የፈለገ ሀምና ሐዘን ቢደርስበት እንኳን ፈቃል የሚከተለውን ዱዓ ካደረገ፣ አላሁመ ኢኒ ዐብዱከ፣ ያ አላህ እኔ ያንተ ባሪያ ነኝ፣ ኢብኑ ዐብዲከ የባሪያህ ልጅ ነኝ፣ ወብኑ አመቲከ የሴት ባሪያህ ልጅ ነኝ፣ ናስየቲ ፊ የዲክ የኔ አይምሮዬ ባንተ እጅ የተያዘ ነው፣ ማዲን ፊየ ሑክሙክ ያንተ ፍርድ በእኔ ላይ ያለፈ ነው፣ ዓድሉን ፊየ ቀዳኡክ ውሳኔህም በእኔ ላይ ፍትህ ነው። አስአሉከ ጠይቀሃለሁ፣ ቢኩል ስሚን በስሞችህ ሁሉ፣ ሁወ ለከ ያንተ በሆኑ ስሞችህ ሁሉ ጠይቀሃለሁ፣ ሰመይተ ብሂ ነፍሰክ ነፍስህን የሰየምክበት የሆነ፣ አው ዐለምተሁ አሐደን ሚን ኸልቂክ ከፍጥረታቶችህ ያስተማርከው የሆነ ስምህን፣ አው አንዘልተሁ ፊ ኪታቢክ በኪታብህ ላይ ያወረድከው ባወረድከው ስምህ፣ አው እስተእሰርተ ቢሂ ፊ ዕልሚ ልገይብ ዕንደክ በገይብ እውቀትህ ለራስህ ያስቀረው የሆኑ ስሞች ሁሉ እለምንሃለሁ፣ አን ተጅዐለ ልቁርአነ ቁርአንን እንድታረግልኝ፣ ረቢዐ ቀልቢ የልቤ እርካታ እንድታረግልኝ እንደማለት ነው። ወኑረ ሰድሪ የልቤን ብርሃን የደረቴ ላይ ብርሃን እንድታረግልኝ፣ ወጀላአ ሑዝኒ የሐዘኔ ማስወገጃ እንድታረግልኝ፣ ወዘሃበ ሀሚ ጭንቀቴም የሚሄድልኝ የሚወገድበት እንድታረግልኝ እለምንሃለሁኝ ብሎ ይህን ዱዓ ካደረገ ኢላ አዝሀበ አላሁ ሀመሁ ወሑዝነሁ አላህ ሐዘኑን ጭንቀቱን ያስወግድለታል። ወአብደለሁ መካነሁ ፈራሓ በምትኩ ደግሞ ደስታን ይተካለታል አሉ። ቃለ ፈቂለ ያ ረሱለላህ አላ ነተዓለሙሃ እንማራት እንዴችን ዱዓ በማለት ጠየቁ። ቃለ በላ አዎ በእርግጥ ተማሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። የንበጊ ሊመን ሰሚዐሃ አን የተዓለመሃ ይችን ዱዓ የሰማት ሁሉ ሊማራት ሊሐፍዛት ይገባል ማለት ነው። አላሁመ ኢኒ ዐብዱከ ኢብኑ ዐብዲከ ኢብኑ አመቲክ ናስየቲ ቢየዲክ ማድን ፊየ ሑክሙክ ዐድሉን ፊየ ቀዳኡክ አስአሉከ ቢኩል ስሚን ሁወ ለክ ሰመይተ ብሂ ነፍሰክ አው ዐለምተሁ አሐደን ሚን ኸልቂክ አው እስተእሰርተ ብሂ ፊ ዕልሚ ልገይብ ዕንደክ አው አንዘልተሁ ፊ ኪታቢክ አው እስተእሰርተ ብሂ ፊ ዕልሚ ልገይብ ዕንደክ አን ተጅዐለ ልቁርአነ ረቢዐ ቀልቢ ወኑረ ሰድሪ ወጀላአ ሑዝኒ ወዘሃበ ሀሚ ወገሚ። ይሄንን ዱዓ ልናፍዘው ይገባል። አብዛኛው በጣም አስተማማኝ የሆኑ ሰሒህ የሆኑ ዱዓዎችን ሕስነል ሙስሊም ላይ ታገኛላችሁ። ሕስነል ሙስሊም መሸከም የሚከብድ አይደለም፣ ኪስ ውስጥ የምታስቀምጠው ነው። ይህን ኪታብ ካገኘን በጣም እንጠቀምበታለን ማለት ነው። እንዲሁም በሌላ ሐዲስ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከዓሊይ ብን አቢ ጣሊብ በተዘገበ ሐዲስ አነ ሙካቲበን ጃአሁ፣ አንድ ባሪያ ነበረ ከባርነቱ ለመላቀቅ ከአስተዳዳሪዎቹ ጋር ይህን አልከከፈልኩኝ ትለቁኛላችሁ ብሎ እሺ ብለው ተፈራርሞ ነበረ እና ያንን ገንዘብ ማግኘት ፈለገ። ከዚያ ቢል ቢሰራ ቢደክም ቢለፋ ምንም ማግኘት አልቻለም። ያንንም ያህል ፈቃለ ኢኒ ቀድ ዐጀዝቱ ዐን ሙካተበቲ ፈአዒኒ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣና ምን አላቸው? እኔ ከተዋዋልኩት ከአሳዳሪዎች ጋር የተዋዋልኩትን ገንዘብ መክፈል አልቻልኩም እና አቅቶኛልና አግዙኝ አላቸው። ቃለ አላ ኡዓሊሙከ ከሊማቲን ቃላቶችን ላስተምርህ አሉት አለው። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ነው።
አፍወን ወደ ዓልይ መጥቶ ነው ይህን ንግግር የተናገረው። ዓልይ ደግሞ ምን አለው? ألا أعلمك كلمات علمنيهن رسول الله صلى الله عليه وسلم፣ የአላህ መልእክተኛ ያስተማሩኝን የተወሰኑ ቃላቶች ላስተምርህ አለው። لو كان عليك مثل جبل صبر دينا أداه الله عنك፣ ተራራን የሚያክል ዕዳ ባንተ ላይ ተጭኖ ቢኖርብህ ያንን አላህ ያስወግድልሃል። قال ምን አለው ከዛ? اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك። ይህን ዱዓ አድርግ አለው። اللهم اكفني بحلالك عن حرامك፣ ያ አላህ ከሐራምህ ሐራም ካደረግከው ነገር ሐላል ባደረግከው ነገር አብቃቃኝ። እንደዚሁም وأغنني بفضلك عمن سواك፣ በአንተ ትሩፋት ከሌሎቹ ሁሉ አብቃቃኝ፣ በአንተ እንድብቃቃ አድርገኝ እንደማለት ነው። እነዚህና የመሳሰሉ ዱዓዎችን በማድረግ ከጭንቅ መገላገል ይቻላል። ከነዛ መካከል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከሰዓድ ብን አቢ ወቃስ በተዘገበ ሐዲስ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢንሻአላህ የመጨረሻችን ይሆናል። دعوة ذي النون إذ دعا وهو في بطن الحوت لا إله إلا أنت سبحانك إني كنت من الظالمين فإنه لم يدع بها رجل مسلم في شيء قط إلا استجاب الله له። ምን አሉ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ? የነቢዩላህ ዩኑስ ዱዓ ያደረጉት እዛ በአሳ ነባሪ ሆድ ውስጥ ሆነው ያደረጉትን ዱዓ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ لا إله إلا أنت سبحانك إني كنت من الظالمين የሚለውን ዱዓ ያደረጉትን فإنه لم يدع بها رجل مسلم፣ ሙስሊም የሆነ ሰው በዚህ ዱዓ የሚያደርግ አይኖርም፣ في شيء قط፣ በአንድም ነገር ቢሆን፣ በምንም ነገር ቢሆን ይህን ዱዓ የሚያደርግ አይኖርም፣ إلا استجاب الله له፣ አላህ ስብሓነሁ ወተዓላ ያንን ዱዓ ቢቀበለውና ቢሰማው እንጂ ማለት ነው። ስለዚህ ከሞላ ጎደል እንግዲህ ይህንን ይመስላል በጥቅሉ። አላህ ስብሓነሁ ወተዓላ ከሐዘን ከጭንቀት ይጠብቀን። አላህ ስብሓነሁ ወተዓላ በዱንያ በእምነታችን ጠንክረን በሕይወታችን ደስተኛ ሆነን የሚኖሩ ሰዎች አድርገን። አላህ ስብሓነሁ ወተዓላ ኻቲማችንን ያሳምርልን። አላህ ስብሓነሁ ወተዓላ በአኺራ ደስተኛ ሆነው ጀነትን በሰላም ከሚገቡ ሰዎች አድርገን።